السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ ክፍል 3 የሹሩጡ لا إله إلا الله ونواقض الإسلام ትምህርት ነው ማለት ነው። ዛሬ የምናየው شروط لا إله إلا الله የሚለውን ነው። شروط መስፈርት ማለት ነው። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ታላቋ ቃል ለእሷ መስፈርቶች አሏት። እንግዲህ ሀገራችን ላይ አብዛኛው ሰው 1000 ላኢላሃ ኢለላህ እኮ እገሌ ይላሉ፣ ኃይለኛ ዛኪር ናቸው እኮ ምናምን ይባላል። ጥያቄው ሲመጣ ይሄን ላኢላሃ ኢለላህ የሚያፈርስ ተግባር ደግሞ ይሰራሉ። ነቢዩ ሆይ ድረሱልኝ፣ ልጅ ስጡኝ፣ እንዲህ አርጉልኝ፣ ወልዮቹ ሆይ እንዲበሉልኝ እንዲበሉልኝ እያሉ ማለት ነው። ስለዚህ ቁርአን በአረብኛ ቋንቋ ነው የወረደው፣ በአማርኛ ቋንቋ አልወረደም። ለህዝባችን ማለት ነው። ኦሮሞ የሆኑ ሰዎች በኦሮምኛ ህዝባቸውን ሌት ተቀን ለፍተው ስለዚህ ላኢላሃ ኢለላህ ሊያስተምሩ፣ ጉራጌው በጉራግኛ፣ ስልጤው በስልጥኛ፣ አማራው በአማርኛ ለህዝቡ በሚገባው መልክ ይህ መልእክት ከምንም አርዕስት በፊት ሊብራራለት ይገባል። የተበላሸ እምነቱን ያስተካክል ዘንድ። እምነት ደግሞ ወይም ተግባራት በጠቅላላ ሊስተካከሉ የሚችሉት የመጀመሪያው መሰረት እቺ ላኢላሃ ኢለላህ የምትባለዋ ስትስተካከል ነውና ማለት ነው። ለእሷ መስፈርቶች አሏት። የዛሬው አርዕስታችን እሱን ማየት ይሆናል ማለት ነው። ወቀድ ዘከረ ልዑለማኡ፣ ወቀድ በእርግጥ፣ ዘከረ ጠቅሰዋል፣ ዑለማኡ የእስልምና አዋቂያን እኮ ጠቅሰዋል፣ ረሒመሁም ላሁ ተዓላ አላሁ ስብሓነሁ ወተዓላ ከፍ ያለ የሆነው ይዘንላቸውና፣ ሊላኢላሃ ኢለላህ ለላኢላሃ ኢለላህ እኮ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ለምትለዋ ንግግር እኮ ሽሩጠን መስፈርቶች እኮ አላት። ሰብዓተን ሰባት የሆኑ፣ ላ ተሲሑ ኢላ ኢዘ እጅተማዓት ትክክል እኮ አትሆንም ኢላ ኢዘ እጅተማዓት ተሰብስበው ቢሆን እንጂ፣ ሰባቱም መስፈርቶች ተገኝተው ቢሆን እንጂ፣ ወስተክመለሃ ልዓብዱ አንድ ባሪያም ባሟላት ጊዜ ቢሆን እንጂ። ወቀድ ጀመዐሃ በእርግጥ እኮ ሰብስበዋታል። ማን? እነዚህ ዑለማዎች ማለት ነው። ባዕዱሁም ከፊሎቹ፣ ፊ ቀውሊሂ በዚህ ንግግራቸው። አሁን እዚህ ጋር ምን ሊያመጡ ነው ሼክ? ወቀድ ጀመዐሃ በእርግጥ እኮ ሰብስበዋታል፣ ባዕዱሁም ከፊሎቹ፣ ፊ ቀውሊሂ በዚህ ንግግራቸው ምን ሲሉ? ዒልሙን የቂኑን ወኢኽላሱን ወስድቁከ ማዕ መሐበቲን ወንቅያድን ወልቀቡሊ ለሃ። ትርጉም ዒልሙን እውቀት እኮ ነው የመጀመሪያ መስፈርቷ ለላኢላሃ ኢለላህ ማለት ነው። የቂኑን እርግጠኝነት እኮ ነው ደግሞ ሁለተኛ መስፈርቷ። ወኢኽላሱን ጥረት ማድረግ እኮ ነው ለአላህ ላኢላሃ ኢለላህን አስመልክቶ ሶስተኛ መስፈርቷ ደግሞ ይሄ ነው። ወስድቁክ እውነተኝነትህ እኮ ነው ማዕ መሐበቲን ከመውደድህ ጋር፣ ወንቅያድን መጎተት እኮ ነው ደግሞ ለእሷ እሷ ለምታስፈርደው ጠቅላላ እኮ መጎተት ነው። ወልቀቡሊ ለሃ እሷንም ደግሞ መቀበል ነው። እንግዲህ ይሄ ባጭሩ ሰባቱ ስንኞች በዚህ መንገድ የተጠቀሱበት አለ ማለት ነው። ወቃለ ሸይኹ ሐፊዙን ሐፊዝ የተባሉት ሸይኽ ደግሞ ረሂመሁም ላሁ ተዓላ አላህ ይዘንላቸውና ፊ ሱለም ሱለም የሚባለው ኪታባቸው ላይ በዚህ መንገድ ደግሞ አስቀመጡ ስለ ሰባቱ መስፈርቶች ማለት ነው። መን ቃለሃ የተናገራት ሰው ሙዕተቂደን ያመነባት ሆኖ፣ ምኗን? ማዕናሃ ትርጉሟን ያመነባት ሆኖ የተናገራት ሰው፣ ወካነ ዓሚለን የሰራባትም ሰው፣ ቢሙቅተዳሃ ላኢላሃ ኢለላህ በምታስፈርደው ነገር የሰራባትም ሰው፣ ፊልቀውሊ በንግግር፣ ወልፊዕሊ በተግባር፣ ወማተ ሙእሚና አማኝ ሆኖም የሞተ ሰው፣ ዩብዓቱ ይቀሰቀሳል፣ የውመል ሐሽሪ ሰዎች በሚቀሰቀሱበት ቀን፣ ናጂን አሚና ነፃ የሆነ የድል ባለቤት ሆኖ እኮ ይቀሰቀሳል። ፈኢነ ማዕናሃ ትርጉሟ እኮ አለዚ ዐለይሂ ደለት እሷ ያመላከተችው የሆነው ትርጉሟ እኮ የቂነን በእርግጥ ያመላከተችው እኮ ወሃደት ኢለይሂ እሷ የጠቆመችበት የሆነው የመራችው የሆነው ትርጉም እኮ አለይሰ ቢልሐቂ ኢላሁን ዩዕበዱ፣ አለይሰ የለም እኮ፣ ቢልሐቂ ኢላሁን ዩዕበዱ በእውነት የሚመለክ አምላክ እኮ የለም፣ إلا الإله ቢሆን እንጂ፣ እሱ ሲቀር እንጂ፣ አምላካችን ሲቀር እንጂ፣ الواحد አንድ የሆነ፣ ብቸኛ የሆነ፣ المتفرد የተነጠለ የሆነ፣ በምን? بالخلق በመፍጠር። الله خالق كل شيء፣ አላህ የሁሉ ፈጣሪ ነው። እሱ የተነጠለ ነውና በዚህ ጉዳይ እሱ ብቻ እንጂ እኮ በሐቅ የሚመለከው፣ ከሱ ውጭ ያሉት በጠቅላላ በባጢል ነው የሚመለኩት። والرزق ሲሳይንም በመስጠት አላህ ምን አለ? وما من دابة في الأرض إلا على الله رزقها፣ በምድር ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። والتدبير ምድርን ደግሞ በማስተናበር የተነጠለ ቢሆን እንጂ። ومن يدبر الأمر فسيقولون الله፣ ነገር ዓለሙን ሁሉ የሚያስተናብረው ማን ነው? አላህ ነው ይላሉ እንዳለው ማለት ነው። جل የላቀ የሆነ፣ عن الشريك ከአጋር የላቀ የጠራ እኮ ነው፣ አጋር የለውም። والنظير ከአምሳያም ከቢጤም እኮ የጠራ ነው። وبشروط በመስፈርቶች እኮ፣ سبعة ሰባት በሆኑ መስፈርቶች እኮ፣ قد قيدت እሷ እኮ ታስራለች። ላኢላሃ ኢለላህ እኮ ታጥራለች። وفي نصوص الوحي ግልጽ ማስረጃ ደግሞ በሸሪዓ በቁርአንና በሐዲት መጥቶባታል። حقا وردت በእውነት በትክክል እኮ መጣለች። فإنه ነገሩ እኮ لم ينتفع قائلها፣ لم ينتفع አይጠቀምም እኮ፣ قائلها እሷን የሚላት፣ بالنطق በምላሱ፣ إلا حيث يستكملها አሟልቷት ባሟላት ጊዜ ቢሆን እንጂ እኮ ላኢላሃ ኢለላህ የሚለውን ሰውዬ እኮ አትጠቅመውም። እነማን ናቸው እነዚህ መስፈርቶች? العلم እውቀት፣ واليقين እርግጠኝነት፣ والقبول እሷን መቀበል፣ والانقياد ለእሷን መጎተት። فادر ما أقول እኔ የምልህን ነገር እወቅ አሉ። والصدق እውነተኝነት፣ والإخلاص ጥርት ማድረግ፣ والمحبة መውደድ እኮ ነው ደግሞ። وفقك الله አላህ ይግጠምህና፣ لما أحبه እሱ ለሚወደው ነገር አላህ ይግጠምህና። ስለዚህ እነዚህ ሰባት መስፈርቶች በዝርዝር ሊታወቁ ይገባል። አሁን ስም ስማቸው ብቻ ነው የመጣው። ምንን ይመስል? እውቀት፣ እርግጠኝነት፣ መቀበል፣ መጎተት፣ እውነተኝነት፣ ኢኽላስ፣ መውደድ። እነዚህ ሰባቱ ምን መደረግ አለባቸው? እያንዳንዳቸው ሊታዩ ይገባል። قال ሼክ ሙሐመድ ሰዒድ ረስላን حفظه الله እንዲህ ሲሉ ቀጠሉ። وأما التفصيل ዝርዝራቸውማ፣ تلك الشروط የእነዚህ ሰባት መስፈርቶች ዝርዝራቸውማ አሉ፣ فأولها የመጀመሪያው العلم እውቀት፣ بلا إله إلا الله በ لا إله إلا الله እሷን አስመልክቶ እውቀት ያስፈልጋል። ምንን አስመልክቶ? بمعناها ትርጉሟን በማወቅ፣ نفيا ውድቅ የምታደርገውን፣ وإثباتا የምታረጋግጠውን ማወቅ። والعلم እውቀት እኮ بما يستلزمه እሷ የምታስይዘው የሆነውን፣ من عمل ከስራ በኩል። فإذا علم ካወቀ፣ العبد አንድ ባሪያ ካወቀ፣ أن الله الله سبحانه وتعالى هو المعبود ተመላኪው እሱ ነው የሚለውን ካወቀ፣ وحده በብቸኝነት፣ لا شريك له ያለምንም አጋር፣ አጋር ሳይኖረው፣ ሸሪካ ሳይኖረው ብቸኛ ተመላኪ እኮ አላህ ነው ብሎ ካወቀ፣ وأن عبادة አምልኮ ደግሞ غيره ከአላህ ውጭ ላሉ አካላት የሚሰጠው፣ ለጅብሪልም፣ ለሚካኤልም፣ ለዒሳም፣ ለኡዘይርም፣ ለነቢዩ ሙሐመድ صلى الله عليه وسلم ም፣ ለነ አልይም፣ ለመርየምም፣ ለማንም ይሁን ለማን አካል የሚሰጠው አምልኮ باطلة ውድቅ መሆኑን ካወቀ፣ وعمل ከሰራ ደግሞ፣ بمقتضى በምታስፈርደው፣ ذلك العلم ይህ እውቀት በሚያስፈርደው የሰራ ሰው እኮ فهو عالم بمعنى لا إله إلا الله፣ فهو عالم እሱ እኮ አዋቂ ነው፣ بمعنى በትርጉሙ፣ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም በምትለዋ ቃል እኮ ይህ ግለሰብ አዋቂ ነው። አንዷን መስፈርት አስገኝቷልና አምልኮን በጠቅላላ ለአላህ እንደሚሰጥ በብቸኝነት ያለምንም አጋር ከአላህ ውጭ ላሉ አካላት በጠቅላላ የሚሰጠው አምልኮ ውድቅ ነው ያለ ሰውና ይህ እውቀት በሚያስፈርደው ነገር በጠቅላላ የሰራ ሰው ምንድን ነው ማለት ነው? ላኢላሃ ኢለላህን በእውቀት ይዟታል ማለት ነው። ወዲዱል ዒልም፣ ضد ማለት ተቃራኒ ማለት ነው። ወዲዱል ዒልም የእውቀት ተቃራኒው እኮ الجهل መሀይምነት ነው። بحيث لا يعلم ሰውየው በማያውቅበት ሁኔታ ሲሆን፣ وجوب ግዴታ መሆኑን፣ إفراد الله አላህን መነጠል፣ بالعبادة በአምልኮ አላህን መነጠል ግዴታ ነው የሚለውን ካላወቀ ይህ ሰው መሀይም ነው። بل يرى አረ ይልቁንም ያምናል፣ جواز ይፈቀዳል ይላል፣ عبادة غير الله ከአላህ ውጭ ያሉ አካላትን ማምለክ ይቻላል ይላል። مع الله አላህንም እያመለኩ ከአላህ ውጭ ያሉ አካላትንም ማምለክ ይቻላል ሁሉ ይላል። ነገር ግን እንደዛ አይደለም። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ فاعلم እወቅ። ምንን እወቅ? أنه ነገሩ እኮ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አምልኮ ሊሰጥ የሚገባው በሐቅ ሊመለክ ለሚገባው ለብቸኛ ለሆነው አጋር ለሌለው አላህ ብቻና ብቻ ነው። فأول شروط لا إله إلا الله የመጀመሪያው የላኢላሃ ኢለላህ መስፈርት እኮ العلم እውቀት እኮ ነው። بمعناها ትርጉሟን በማወቅ፣ نفيا وإثباتا ውድቅ የምታደርገውንም ነገር የምታረጋግጠውንም ነገር። وما تستلزمه من العمل وما تستلزمه ምታስይዘው የሆነውን ነገር፣ من العمل ከስራ በኩል ምታስይዘው የሆነውን ነገር ምን ማድረግ ነው? ማወቅ ነው። علما እውቀት፣ ينافي ሚጻረር የሆነ፣ الجهالة መሀይምነትን ሚጻረር የሆነ እውቀት። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ فاعلم እወቅ፣ أنه لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እወቅ። وقال سبحانه ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ ولا يملك አይመልኩም እኮ አይይዙም እኮ፣ الذين يدعون من دونه ከአላህ ውጭ የሚማጸኗቸው የሚጠሯቸው የሚያመልኳቸው አካላት እኮ፣ الشفاعة ምልጃን እኮ አይመልኩም አይይዙም። ምክንያቱም قل لله الشفاعة جميعا ምልጃ የተባለች በጠቅላላ የአላህ ናት ስለተባለ ማለት ነው። إلا من شهد بالحق ያ በእውነት የመሰከረው ሲቀር፣ إلا ሲቀር እንጂ፣ من شهد بالحق በእውነት የመሰከረው ሲቀር። ማብራሪያውም ይኸው፣ أي ማለትም شهد መሰከረ፣ بلا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሚለው እኮ የመሰከረ ሰው። وهم يعلمون እነሱ ያወቁ ሲሆኑ የሚለው ደግሞ የአላህ ቃል ትርጉሙ يعلمون ያውቃሉ፣ بقلوبهم በልቦቻቸው معنى ትርጉሙን፣ ما نطقوا ከመናገራቸው ጋር፣ به በሷ፣ بألسنتهم በምላሳቸውም እየተናገሯት በውስጣቸው ያምኑባታል፣ ያውቃሉ ስለ ላኢላሃ ኢለላህ በእውነት እንደመሰከሩት ከላይ በላኢላሃ ኢለላህ እንደመሰከሩት በምላሳቸው ከመናገራቸው ጋር። ስለዚህ እምነት የውስጥም የውጭም ስራ ነውና ማለት ነው። ከሐዲት ደግሞ ማስረጃ ሊያመጡ ነው ሼኽ። وعن عثمان ابن عفان رضي الله عنه ከዑስማን አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ እሳቸው ከነቢዩ ይዘው ሊያስተላልፉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ من مات የሞተ ሰው፣ وهو يعلم እሱ የሚያውቅ ሲሆን፣ እቺ ነው የምታሰምሩበት። وهو يعلم እሱ የሚያውቅ ሲሆን ምንን? أنه لا إله إلا الله أنه ነገሩ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እያወቀ የሞተ ሰው دخل الجنة ጀነት ገባ። أخرجه مسلم ኢማሙ ሙስሊም ዘግበውታል ማለት ነው። ኢንሻ አላሁ ተዓላ በክፍል 4 ደግሞ الشرط الثاني ሁለተኛውን መስፈርት የቂን የሚለውን ደግሞ ባላህ ፍቃድ እናያለን ማለት ነው። የአላህ ባሪያዎች ሆይ አደራ ይጠና፣ የኪታብ ትምህርት እንደመሆኑ ዝም ብሎ እንደ ሙሐደራ ብቻ እንዳይሰማ ማለት ነው። PDF ኡም ቀድሞ ስለተላከ አትማችሁ ደጋግማችሁ በማየት አላሁ ስብሓነሁ ወተዓላ እርስ በእርስ ለሱ ብቻ ብለው ይህንን ታላቅ ስራ ከሚማማሩት ያደርገን። ምክንያቱም ዲን መማማር በእያንዳንዱ ሙስሊም ላይ በእያንዳንዷ ሙስሊም ሴት ላይ ግዴታ ነውና ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ከሰከራተል መውት ከቀብር ቅጣት አላህ ይጠብቀን። ጀነተል ፊርደውስ በሰላም ግቡ ከሚባሉት ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።